በአንድ ወቅት አንድ በጣም ሰነፍ ወጣት በአንድ መንደር ውስጥ ይኖር ነበር። ምንም አይነት ከባድ ስራ ሳይሰራ ምግብ ለማግኘት ይሞክር ነበር። አንድ ቀን ጠዋት በገጠር አካባቢ ሲዞር ጥቂት ፖም ሊሰርቅ ወሰነ። ነገር ግን ፖም ለመውሰድ ሲሞክር ገበሬው አይቶት ወደ እሱ እየሮጠ መምጣት ጀመረ። በዚህ ጊዜ ሰነፉ ወጣት በጣም ፈራ። ለመደበቅ በአቅራቢያው ወዳለው ጫካ ሮጦ ገባ። በጫካ ውስጥ ሲመላለስ ሁለት እግሮቹን ያጣ አንድ አሮጌ ተኩላ አየ። ሰነፉም ወጣት እንዲህ አለ፣ ይሄ አሮጌ ተኩላን አልፈራውም። እንኳን ይዞ ሊበላኝ ይቅርና አይጥ እንኳን አድኖ መመገብ አይችልም። እንደውም ሌሎች ከእርሱ የበረቱ አውሬዎች ከመጡ ግንጥልጥል አድርገው ነው የሚበሉት። ሰነፉም ወጣት ገና ይህን ሲናገር ድንገት አንድ ግዙፍ አንበሳ ቁራጭ ስጋ በአፉ ይዞ ወደ ተኩላው ሲመጣ አየ። ሰነፉም ወጣት ራሱን ለማዳን በዛፉ ላይ ወጣ። ነገር ግን ተኩላው በሁለት እግሩ ብቻ ሮጦ መሸሽ ስላልቻለ ሳይሸሽ ቀረ። ነገር ግን ወጣቱ ግንድ ላይ ሆኖ ሁኔታውን መከታተል ቀጠለ። ድንገት ግን ያልታሰበ ነገር ሆነ። አንበሳው ቁራጭ ስጋውን ለተኩላው ትቶለት ሄደ። ሰነፉም ወጣት የእግዚአብሔርን ድንቅ ስራ በማየቱ በጣም ተደሰተ። እግዚአብሔር ፍጥረቶቹን ለመንከባከብ ምንጊዜም እቅድ እንዳለው አሰበ። ከዚያም እግዚአብሔር ለሱም አንድ ነገር እንዳቀደለት አመነ። ሰነፉም ወጣት የተስተካከለ ምቹ ቦታ መርጦ እግዚአብሔር ምን ምን እንደሚሰጠው ለማየት በተስፋ ቁጭ ብሎ መጠባበቅ ጀመረ። ጠበቀው፣ ጠበቀው፣ ምንም ነገር የለም። ሰነፉም ወጣት ምንም ምግብ ሳይበላ ለ2 ቀናት እዚያው ቆየ። በመጨረሻም ረሃቡን መቋቋም አቅቶት ትቶት ሄደ። ሰነፉም ወጣት ተስፋ በመቁረጥ ሲጓዝ ሳለ በመንገድ ላይ አንድ አዛውንት ሊቅ አገኘና ሁሉም ነገር አጫወታቸው። ሰነፉም ወጣት እንዲህ አለ፣ የምበላው አጥቼ ከአንድ እርሻ apple ልበላ ነበር። ነገር ግን ባለቤቱ ጨክኖ አባረረኝ። ስሮጥም አንድ የተራበ ተኩላ አገኘኝ። ነገር ግን ተኩላው ይዞኝ ሊበላኝ አልቻለም፣ ምክንያቱም ሁለት እግሮች የሉትም ነበር። ከዚያም አንድ ግዙፍ አንበሳ በአፉ ሙዳ ስጋ ይዞ መጣ። እኔም ደንግጬ በፍጥነት ዛፉ ላይ ወጣሁ። ተኩላው ግን ጭራሽ ወደ አንበሳው ቀረበ። አንበሳውም በአፉ የያዘውን ሙዳ ስጋ ለተኩላው ጥሎለት ሄደ። በልቤም ይህን ያደረገው እግዚአብሔር መሆኑን ተረዳሁ። እግዚአብሔር ለእኔም አንዳች ነገር እንዳለው በማመን በተስፋ ለ2 ቀናት ጠበቅኩት። ግን እግዚአብሔር እኔን ዝም አለኝ። ለምን? ሁለት እግር ለሌሉት ለዚህ አሮጌ ተኩላ ያዘነለትን ያህል ለእኔ ስለምን አላዘነልኝም? ለምን? አዛውንቱም እንዲህ አሉ፣ ልጄ ሆይ፣ እግዚአብሔር ያሳየህን ምልክት አንተ በተሳሳተ መንገድ ስለተረዳኸው ነው። አየህ ልጄ፣ እግዚአብሔር አንተ እንደ ተኩላው እንድትሆን አይፈልግም። እግዚአብሔር ልክ እንደ አንበሳው እንድትሆን ይፈልጋል። አንዳንድ ጊዜ በሕይወታችን ውስጥ የእግዚአብሔርን ምልክቶች በተሳሳተ መንገድ ልናስባቸውና በተሳሳተ መንገድ ልንወስዳቸው እንችላለን። ነገር ግን እግዚአብሔር ለእኛ በሚያስበው ነገር አንድም ቀን ተሳስቶ አያውቅም። ምክንያቱም እግዚአብሔር ሊሳሳት አይችልም።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።